ሰላም የቻናላችን ቤተሰቦች፣ በዚህ ቻናል አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎችን ትምህርቶችን በኦንላይን እናስተምራለን። መማር የምትፈልጉ ቪዲዮ ላይ ባስቀመጥነው ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች ይደውሉልን። የምትፈልጉትን ትምህርት በምትፈልጉት ሰዓት እናስተምራለን፣ እያስተማርን እንገኛለን።
በዛሬ ትምህርታችን ወይም ደግሞ በዛሬ ቪዲዮአችን የማሳያችሁ አማርኛ በእንግሊዘኛ መጻፍ ይሆናል። የአማርኛ ፊደላትን እንግዲህ የአማርኛ ቃላትን በእንግሊዘኛ መጻፍ የምንለማመድ ይሆናል እና እንዲሁም ደግሞ እያነበብንን እንዴት እንዴት ማን ማን ተብላ እንደምትነበብ በግልጽ እና በአጭር መንገድ በተደጋጋሚ የምንጠቀማቸውን ቃላቶች የማሳያችሁ ይሆናል። ወደ ትምህርታችን መጀመሪያው ከመሄዳችን በፊት subscribe ያላደረጋችሁ subscribe ያደርጋችሁ ቤተሰብ እንድትሆኑ እላለሁ። እንግዲህ መጀመሪያው ላይ ወደ ትምህርታችን ስንሄድ ይህ ምን ይላል? ሰላም ነው። ሰላም ነው ብዬ ለመጻፍ ሰ ማለት SE ነች። ይኸው SE ማለት ይኸው ይቺ ሰ ናት። ይቺ ሰ ማለት ናት SE። ላ ማለት ደግሞ LA ናት። LA ይኸው ይቺ ነች ላ። ከዛ ም ማለት ደግሞ ማነች? M ነች። ም ለማለት M ይኸው ሰላም ይላል። ሰላም ይላል። ይሄኛውም ሰላም። ከዛ ነው ብሎ ለመጻፍ ደግሞ ነ ማለት NE ነች። NE ማለት ነ ማለት ነው። ው ማለት ደግሞ W ነች። ው ማለት W። አንድ ላይ ሰላም ነው ይላል። ይሄኛውም ሰላም ነው ይላል ማለት ነው። ከዛ በመቀጠል ደግሞ ከዚህ ጋር ምን ይላል? የአማርኛው ምን ይላል? እንዴት ነሽ ይላል። እንዴት ነሽ፣ እንዴት ነሽ ብዬ ለመጻፍ እ ማለት E ነች። ን ማለት N፣ ዴ ለማለት ደግሞ DE ወይም DIE መጠቀም ትችላለህ። እንዴ ከዛ ት ስትል ደግሞ T ብቻ እንዴት። ከዛ ያው ከዛ በመቀጠል ነሽ አይደለም ይል ከዚህ ጋር ነሽ ለማለት ደግሞ NE ማለት ነ ነው። ሺ ማለት ደግሞ ማነች? SH። ያው ይህ ምን ይላል? እንዴት ነሽ ይላል ማለት ነው። እንዴት ነሽ፣ እኛውም እንዴት ነሽ ይላል። እሺ ከዚህ በመቀጠል ደግሞ ይህ ምን ይላል? ዛሬ ደግሞ ጠፍተሃል ይላል። ይኸው ዛሬ ደግሞ ጠፍተሃል ይላል። So ዛ ማለት ይኸው ZA ናት። ዛ ለማለት ZA ዛ። ከዛ ሬ ለማለት RE፣ ሬ ለማለት RE ዛሬ። ያው ደግሞ ስንል ደግሞ DE ማለት ደ ነች። ግ ማለት G ነች። ሞ ማለት ደግሞ ማነች? MO። አንድ ላይ ደግሞ ደግሞ ያው ዛሬ ደግሞ። ከዛ ምን ይላል? ጠፍተሃል አይደል የሚለው ጠ ማለት TE ነች። TE ከዛ ፍ ማለት ደግሞ F ነች። ተ ማለት TE፣ ሀ ማለት ደግሞ HA ነች። ል ማለት L አንድ ላይ ጠ ፍ ተ ከዛ ሀ ከዛ ል አንድ ላይ ጠፍተሃል። ይኸው ዛሬ ደግሞ ጠፍተሃል ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ከዛ በመቀጠል ይህ ምን ይላል? እስቲ አንብቡት። ስራ እንዴት ነበር ይላል። ስራ እንዴት ነበር። እንግዲህ ስ ማለት S ነች። ስ ማለት S ነች። ራ ማለት ደግሞ RA አንድ ላይ ስራ። ከዛ ይቺ ማናት? እ ናት። ከዛ ይችኛዋ ም ናት። ም ነች። ይቺ ደግሞ ዴ ነች። ከዛ ይችኛዋ ት ናት። ት ከዛ ይቺ ማናት? ነ ናት። NE ነ። ከዛ ይቺ ማነች? BE ማለት በ ናት። ይችኛዋ ር አንድ ላይ ነበር። ያው ስራ እንዴት ነበር፣ ስራ እንዴት ነበር፣ ያው ስራ እንዴት ነበር ይላል ማለት ነው። ስራ እንዴት ነበር። እሺ በመቀጠል ከዚህ ጋር ምን ይላል? አማርኛው ምን ይላል? ለምን ነው ስልክ እኮ አታነሽም ይላል። ያው እንግዲህ ይኸኛው ምን ይላል? ለምን ነው ስልክ እኮ አታነሽም ይላል። ለ ስንል ማነች? LE ነች። LE ለ ስንል ከዛ ም ስንል ደግሞ M ነች። ም ከዛ ን ስንል N አንድ ላይ ለምን። ከዛ ይቺ ማነች? ነ ስንል NE ናት። ው ስንል ደግሞ W አንድ ላይ ለምን ከዛ ማነች ነው ለምን ነው። ከዛስ ስልክ ስልክ ከዛ እነዚህ እኮ ስልክ እኮ እ ስንል E ነች። ኮ ስንል KO። አታነሽም ስንል ደግሞ አ ማለት A፣ ታ ስንል TA፣ ነ ስንል ደግሞ NE፣ ነ ስንል ሺ ስንል ደግሞ SHI፣ ም ስንል M። አንድ ላይ አታነሽም። ያው ለምን ነው ስልክ እኮ አታነሽም፣ ለምን ነው ስልክ እኮ አታነሽም ብለን እንደዚህ መጻፍ እንችላለን ማለት ነው። ከዛ ከዚህ ጋር ይቺ ማነች? ምን ይላል? ጓደኛዬ ነገ ትመጣለች። ያው ከዚህ ጋር አማርኛው ማለት ጓደኛዬ ነገ ትመጣለች። ይህኛው ደግሞ እንዴት ነው ብትሉ ጓ ማለት ያው GUA ነው። ደ ማለት ደግሞ D ና E ደ ይባላል። ኛ ማለት ደግሞ GNA ጓደኛ። ከዚያ ዬ ስንል ደግሞ YE አንድ ላይ ምን ይሆናል? ጓደኛ ዬ ጓደኛ። ያው እነዚህ ጋር ተመሳሳይ ናቸው። ጓደኛ። ከዛ ምን ይላል? ነገ አይደል የሚለው ነ ማለት NE ነው። ገ ማለት ደግሞ GE ነው። ነገ ከዛ ትመጣለች ለማለት ደግሞ ት ማለት T ብቻ ናት። ት ከዛ መ ለማለት ደግሞ ME ናት። ጣ ማለት ደግሞ TA፣ ለ ለማለት ደግሞ LE፣ ች ስትሉ CH CH አንድ ላይ ትመጣለች ትመጣለች። ይኸው ጓደኛዬ ነገ ትመጣለች ብላችሁ እንደዚህ መጻፍ ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ ይህ ምን ይላል? ቀጣይ አመት ወደ ሀገር እገባለሁ ይላል። ቀጣይ አመት ወደ ሀገር እገባለሁ። እንግዲህ ቀ ማለት ማን ነች? KE ነች። KE ነች። ቀ ማለት ጣ ለማለት ደግሞ ማን ትጠቀማላችሁ ብያችኋለሁ። TA ጣ። ይ ማለት ማነች? Y። አንድ ላይ ቀጣይ። ከዛ አመት ስንል ደግሞ A ማለት አ ነች። መ ማለት ደግሞ ME ነች። ት ማለት ደግሞ T ነች። አንድ ላይ አመት፣ ቀጣይ አመት። ከዛስ እቺ ማናት? ወ ነች። እቺ ደ ወደ ከዛ ሀ ማለት HA፣ ገ ማለት GE፣ ር ማለት ደግሞ R አንድ ላይ ወደ ሀገር ወደ ሀገር። ከዛስ እ ነው እገ GE ነው። ገ ስትሉ GE ከዛ ባ ስትሉ ደግሞ BA ነው። ለ ስትሉ ደግሞ LE ነው። ሁ ስትሉ ማን ነው? HU እገባለሁ። ያው ቀጣይ አመት ወደ ሀገር እገባለሁ ይላል። ቀጣይ አመት ወደ ሀገር እገባለሁ። ያው ከዚህ ጋር በአማርኛ ጽፌላችኋለሁ። ሰው በቀላሉ እንደዚህ እያደረጋችሁ መለየት ትችላላችሁ። ከዛ በመቀጠል ደግሞ ይህ ምን ይላል? ሁሉም ነገር ሰላም ነው ይላል። እንግዲህ ሁ ለማለት ማን እንጠቀማለን? HU። ሉ ለማለት LU ሁሉ። ከዛ ም አይደለ M ለማለት ደግሞ M ን እንጠቀማለን። ሁሉም። ከዛስ ነገር አይደለ ነ ለማለት ማን ነው ብያችኋለሁ። NE። ገ ማለት ደግሞ GE፣ ር ለማለት R። ሁሉም ነገር። ከዛ ሰ ነው ሰ። ከዛ ሰ ማለት SE ነው። ላ ለማለት ደግሞ LA፣ ም ለማለት ደግሞ M ነው። ሰላም። ከዛ ነ ስንል ደግሞ NE፣ ው ለማለት ደግሞ W ነው። ሁሉም ነገር ሰላም ነው ይላል። ይህ ምን ይላል? ስራ ስትጨርሺ ደውይልኝ። ስራ ስትጨርሺ ደውይልኝ። እንደዛ ብዬ ለመጻፍ ስ ማለት ማን ነች? S ነች። S ነች። ራ ማለት ደግሞ RA ነው። RA። ከዛ ስትጨርሺ አይደለ? ስትጨርሺ ለማለት ስ ማለት S ነች። ት ስትሉ ደግሞ T ነች። ጨ ለማለት CHE፣ ር ለማለት ደግሞ R ብቻ ሺ ስትጨርሺ SHI። ከዛ ደውይልኝ ለማለት ደግሞ ደ ማለት DE ነው። ው ለማለት WU፣ ይ ደውይ ለማለት Y፣ ል ለማለት LI ወይም L ብቻ፣ ልኝ ስትሉ ደግሞ GN ደውይልኝ፣ ስራ ስትጨርሺ ደውይልኝ። እንደዚህ እንትን ማለት ትችላላችሁ ማለት ነው። ያው ስራ ስትጨርሺ ደውይልኝ። ከዛ በመቀጠል ደግሞ እሺ እደውላለሁ ለማለት ደግሞ እ ማለት ማን ነው ብያችኋለሁ? E ነች።
E ነች። እ ብላችሁ ለማጻፍ E ነች። ሺ ስትሉ ደግሞ SHI እሺ። ከዛ እ ስትሉ ማነች? E ነች። ከዛ ደ ለማለት ደግሞ DE፣ ው ለማለት WU፣ ላ ስትሉ ደግሞ LA፣ ከዛ ለ ስትሉ LE፣ ሁ ስትሉ ደግሞ HU። አንድ ላይ ምን ይላል? እደውላለሁ። ይኸው እሺ እደውላለሁ፣ እሺ እደውላለሁ። ከዛ በመቀጠል ይቺ ምን ትላለች? እሺ መልካም ጊዜ እህቴ ለማለት እ ማለት E ነች። ሺ ስትሉ ማናት ብያችኋለሁ? SHI SHI። መልካም ስትሉ ደግሞ ME ማለት መ ነች። ል ለማለት ደግሞ L ነች። ካ ለማለት ደግሞ KA ነች። ም ለማለት M። መልካም። ከዛ ጂ ለማለት GI ናት። ዜ ለማለት Z E ናት። ጊዜ። ከዛ እ ለማለት E ነች። ክ ለማለት H፣ T ለማለት TIE ቴ። እሺ መልካም ጊዜ እህቴ ብላችሁ እንደዚህ እያንዳንዶቹን በቀላል መንገድ መለማመድ፣ መጻፍ፣ ማንበብ መቻል ትችላላችሁ ማለት ነው። So በዚህ አይነት መንገድ ከሄዳችሁ አማርኛ በእንግሊዝኛ በአጭር መንገድ በአጭር ጊዜ ማንበብ ትችላላችሁ። ለዛሬ የነበረን ትምህርታችን ይህንን ይመስላል። እንዲሁም ደግሞ በኦንላይን መማር ለምትፈልጉ ቪዲዮ ታች ላይ ባስቀመጥነው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም፣ በየትኛውም የ social media አማራጭ hi በሉን አግኙን። በአጭር ጊዜ አማርኛም ፈለጋችሁ እንግሊዝኛ የምትፈልጉትን ትምህርት በአጭር ጊዜ ብቁና ጥሩ አንባቢ ጸሐፊ መሆኑን እናስችላችኋለን። ለዛሬ ይህንን ይመስላል። መልካም ጊዜ በድጋሚ ተመኘሁላችሁ።